ዓለም ዓለምዬ እንዴት ነሽ? እንዴት ነሽ? እንዴት ነሽ? እኛ እኛ እኛው ዘራፍ ከደከን ማንችሎት በብልጠት ሆነ በጉልበት ሁሌም ከወንድ በላይ በጀ እንዳትበላሽ።
አይ ወንድቴ፣ ለዚሽ ልብሽ ላይ ሁሉ ፉከራ። ይኸውልህ እክዬ አብዬ ድረሽ ብትል ይሻልህ ነበር እንደ ከተሜዎቹ።
ማ እኔ ከደከን ማንችሎት በብልጠት ሆነ በጉልበት ሁሌም ተወንድ በላይ አበጀ ነኝ አቢ ድረሽ የምለው ተጀግዳኔ ልጠዳዳበት ልታጠብበት
ታዲያ እንዴ እክዬ፣ ቆይ ዛሬ ምን ኑሮብህ ነው የሁሉ መጸዳዳት ከላይ እስከታች ድረስ? ደግሞ የዕለት የዕለቱን መታጠብ ነው እንጂ የመስቀል ወቅት ስታይ ብቻ መሆን የለበትም።
ና ታጥበህ አታውቅም ለማለት ነው። አሽሙረኛ ደግሞ አሽሙሮ አሽሙሮ አለኛ ታያት። እሺ ልጅ ለእናቷ ምጥላ አስተምራለች አሉ። ለማንኛውም ዛሬ ወጥቼ ሽር ብትን ልል ነው። ሽር እናቴ አካላት
እንዴ ማን ያንሸራሽር?
ዋ በእድሜ ደግሞ ማን ሊያሸራሽረኝ? ራሴ ነኛ።
እኔ ያልኩ ማን ፈቅዶልህ ነው የምትንሸራሸረው ነው። ነው እከየ ከሳሎን ደጅ ከደጅ ኩሽና መሆኑ ነው።
ኧረ ማወቅቴ እናቴ፣ አሁን እንደው በየትኛው ቤት ነው አንቺ ተገቢ ኩሽና ሽር ሽር ያለው? አላውቅም ማለት ማን ገደል? አንቺ ምን ትላለች ልጅ? እንደ ቆላው እንደ ግሪሳ ወደ አንቺ መምጣት ልቤ ተነሳ።
ወይ በቃ አላውቀውም። የት ልትንሸራሸር ነው?
ናው እንዲህ እንዳንቺ የማያውቁትን አናውቅም የሚሉ ቢበዙ የት በደረስን ነበር እናቴ። እና ወዛው ሰው ያናውዛሉ እንጂ ለማንኛውም ፍቃድ ልወጣ ነው፣ ሽር ብትልል ነው።
ለሽርሽር ፍቃድ ወገኛ።
ምን ትላለች እቺ? እና ለመተኛት ፍቃድ ልውሰድልሽ
ወይ እሱንማ ያለ ፍቃድ ስለሸልሾ የለም እንዴ?
እኮ። ለማንኛውም ዛሬ ሽር ብትን እንድል ጋሽዬ እናትዬ ፍቃድ ሰጥተውኛል።
ወይ እከየ እና የት ልትሄድ ነው?
እንግዲህ ወታይ ይወጣልሽና ዘናንጬ ምር ብሎብኝ በበላይኛው አስፋልት ዞርና እንዲህ ደግሞ በቆሻሻው ገንዳ እንዲህ ታጥፊ ወደታች ቁልቁል እየወረድኩ ማለት ነው። እጄን ክሴ ከትቼ ቀብርር እያልኩኝ ማስቲካዬን እያላመጥኩ እየነፋሁ አላፊ አግዳሚውን እየተገለማመጥኩ ስንጎማለል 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 አመሽና አመሻሽ ላይ ጀንበር ስታዘቀዝቅ እመለሳለሁ።
አይቀፍ እንዲሁ ምን ያለው ሆነ እንዲሁ ውሉ ባልተያዘ አየር አንዴ በፀሐይ አንዴ በዝናብ አስፓልት ጥግ ጥጉን ይዘህ ከምትንከለከል እንዲሁ ፊልም ዝም ብለህ አትገባም?
እንዴ ፊልም የሚገባው ዝም ጭጭ ተብሎ ነው እንዴ?
ታዲያ አይቀየ ለካ ስለ ፊልም ያለሽ እውቀት አናሳ ነው። ይኸውልህ እከየ ፊልም ሲገባ ዝም ተብሎ ነው፣ አይጮህም። ይኸውልህ ከዛ በኋላ ጅግጃል ሌባው በካራቲ ሲጥለው ቫንዳም ወይኔ ወይኔ ቫንዳም እኮ ሲመጣ ለነገ አይልም። ከዛ ከየ አንተ ላይ ያረፈብህ ስለሚመስልህ ሳታስበው ታን ትለቀዋለህ። ከዛ ይኸውልህ እንዲሁም እከዬ አንድ ነገር ልንገርህ፣ እሱን ተከታታይ እሱን ፊልም ብታይ ለስራ ይጠቅም ነበረ።
ሂጂ እባክሽ፣ እኔ ለስራ የዱላ ምክቶች ችሎታ ይበቃኛል። እኔ ማየት የምፈልገው ነፃ ድብድብ የሌለበት መሳሳም ያለበት።
የት ልታይ?
ራ ምን እግርሽ ወጣ ካለ ሀገሩ ሙላ ፊልም አይደለም እንዴ? መንገደኛውን ሁሉ ማየት በቂ አይደለም እንዴ?
እከዬ?
እኔን ነው።
አዎ እኔ ስራዬን ስለጨረስኩ እትዬ ላስፈቅዳቸውና አብረን ፊልም እንግባ።
ማን ሊከፍል?
እንዴ ያንተን ራሴ የራሴን ራሴ።
እንደሱ ልቤን መለስ ቀዝቀዝ አድርግልኝ እንጂ እናቴ። በዓለም ላይ እኮ ራስን እንደመቻል ደስ የሚል ነገር የለም እናቴ። ደግሞ ከፈቀዱልሽ እኔ ምን ታዲያ እኔ ምጭንቅ ጥብብ ብሎኝ እኔ
አብረን ፊልም ቤት ልንገባ ነው እኮ።
አንቺ ነቅነቅሽኝና እንግዲህ ፈንጠዝያሽን ተይና ሂጂና አስፈቅጂ። መጀመሪያ ጢምሽን ብለው ሊያበሩሽ ሁላ ይችላሉ።
እሺ እከዬ እሺ።
ትኮለኮለኛለሽ እንጂ ቀልበጮሌ እንዴ! አሁን እንደዚህ ያደረግሽኝ እዛ ስንሄድ ለብቻ ስንወንድ ልታደርጊ ነው።
እትይ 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 እንትን እትይ ምን መሰልዎት እንትን
ምንድን ነው እንትን?
እንትን ነዋ እትዬ፣ እንትን ነዋ እትዬ።
አደጋ አለው። አትናገሪም እንዴ? ምንድን ነው እንትን ብሎ ነገር?
እትዬ ያው ፈርቼዎት ነዋ።
ማ አንቺ?
አዎ።
እባክሽ ተናገሪ። ለምንድን ነው የፈለግሽኝ?
እትዬ እኔና እከና እኔ እትዬ እኔና እከ
አንቺና ከምን?
እኔና እከ እትዬ ከፈቃድ ጋር አብሬው ልሽርሽር ልወጣ ፈልጌ ነበር እትዬ። ማለት ያለብኝ ስራ በሙሉ ጨርሻለሁ እትዬ። ያው እዚህ ቁጭ ብዬ ፊልም ከማይ አብሬው ለመዝናናት ሁሉ መውጣት ፈልጌ ነበር እትዬ።
ፊልም በቃ ለዚህ ሆኖ አቢ።
አዎ እትዬ። እሺ አሉ ፈቀዱልኝ እንዴ እትዬ? የገባሁት እኮ ነው እትዬ።
እኛ ስራሽን ከጨረስሽ ከሰዓቱ ምን አለን? እኔና ዘርዬም የጓደኛችን ልጅ ወልዳ ልንጠይቅ ልንሄድ ነው። እነ ማፊም የሉም እና ነው ያለው። ለሱ የሚበላውን ስጪውና ሂጂ። ለቤቱ ከሆነ ሻሽ ያለች ችግር የለም።
እሺ እትዬ በጣም አመሰግናለሁ። እግዚአብሔር ይስጥልኝ እትዬ። አንተ አሁንም እዚህ ሩጫ ላይ ተተክለልኛል። ሰው ስንት ፊልም ያያል። በላ ብላ።
እንጀራ እኮ ነው። አንቺ ሳለሽ አይደል እንደ እንጀራ ላይ ሆንሽ ፊልም ላይ ተተክለሽ የምትውይ?
እንጀራ ትያ ያቀረብኩልህ ምን ይሄ በልቶ ለዳገት ና በል ብላ። ምን ሩቅ ታፈጣለህ? ደብተር ላይ እንዲህ ብታቀረቅር ኑሮ የት ትደርስ ነበር ይሉ ነበር ጋሸቤ። ወገኝ
Challenge here at the bell. Out comes the Kenyan.
ምን ይደረግ ብለሽ ነው?
ቆይ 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 ጋሽዬ፣ ኧረ ብርሶ አቤ አቤ፣ እናንተ እኮ ጆሮ እኮ ነው።
ወዲህ ወደዛ
አቤ አውቃ ነው።
ምን ታደርግልሃለች?
ነይ እንጂ በርበሬያቸውን ክፈችላቸው።
ዘሩ ቀለጠ ለምን ሲባል
ውሃ እረፍት ላይ ነኝ
አሃ እና ስለዚህ እስከምትሄድ ድረስ ምንም ስራ አትሰራም።
መሆኑ ነው እንግዲህ እትዬ፣ እረፍት ላይ ተስራ ገለል ነው።
እንግዲህ ጋሻ እጅ ወደ ላይ።
ሄደልዛቸው
ኧረ ጋሼ የስራው ጠባይ እኮ ነው።
ዘርዬ ደግሞ እንዴ ተፈተሽና እንሂድ በቃ። ለምን ጊዜ ታባክናለህ? እየረፈደብን እኮ ነው።
አዛሉ ደግሞ ትቀልጃለሽ እንዴ? ሴቷ እኔን ወንዱን እንዴ? ምን ማለትሽ ነው? አንቺ ራስሽን ትፈቅጃለሽ እንዴ?
ጋሻ ደግሞ ማፈታሽ ብርቅ አደረጉት እንዴ?
አንቺ ደግሞ ይጂ ከፊቴ ምን ትላለች እቺ?
በቃ ነው አቢ፣ ይኸውልሽ ለደንቡ እኔን ፈተሽ ፈተሽ አድርጊኝና እንሂድ።
እሺ እትዬ፣ እርሶ እኮ የገባሁት ነው።
በበርበሬ ሰው አደረኩሽ እንግዲህ ተሰጥቶ ላልኩሽ እትዬ፣ እንግዲህ ቀድማችሁን ተመጣችሁ አድራችሁን ማንም ሰው ሳይፈተሽ እንዳይወጣ እንዳይገባ።
ፈተሽ ፈተሽ አድርጊና እንሂድ።
እከ አንተን ነው።
እኔን ነው
ይኸውልህ በጊዜ ተመልሰህ ወደ ስራ ገባህ?
ውይ ዘርዬ ተው እንጂ እረፍት ቀኑ አይደል እንዴ? ዘና ብለና።
አዛሉ ደግሞ ትቀልጃለሽ እንዴ? እሱን ስራ ማን ሊሰራለት ነው እዚህ እሱ ዘና ፈታ የሚለው?
ዘርዬ ደግሞ በቃ ና እንሂድ። ውይ
ምን እነዚህ
ጋሼ እትዬ እንግዲህ በቃ ለአይነ ስጋ ያገናኘን። ቻው bye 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 bye።
በል እከየ ልብስን ቀይርና ቶሎ በል እንሂድ።
ትበላ ምን ልለብስልሽ ነው? ምን ትላለች? ይሄ እኮ የክትም የኮተትም ልብሴ ነው።
እንዴ እና በዚህ በስራ ልብስ ነው ከነሻማ የምንሄደው?
ምን ትላለች እቺ? አገርማ ማልለው በዚህ ነው። እሺ
እዚህ ወገኛ በል ና ና እከየ ና ና ቶሎ በልማ።
ምን ትላለች እቺ? ቆይ
አይ መጣ ጠብቀኝ።
እዚህ ያለችው እቺ ከውካዋ ተፈሷ ይጣላች እናንተዬ። ራ እኔ ነኝ እንደው ቅሌታም እንደው እንዴ ከዚች ጋር በእኔ በማንነቴ በጨርቄ በቡትቶ የማታምን ሴት ጋር ፊልም ለመግባት ማሰቤ አስጠላ እከይ እንኳን ሰው አልሰማሽ እንዴ! እችን የመሰለች ቆንጆ ሸጎጥ አድርጎ ፊልም ቤት መግባትን የመሰለ ምን ነገር አለና ነው? ተመሬት ጥንስሽ ማንነቴ ኩራቴ አስጠላ።
እንካ ይህን ልበስ፣ የጋሽ ነው ሊታጠብ የተቀመጠ።
ከደከን ማንችሎት እንዴ የጋሼ ፍተሻው እንዴት ብሎ ሊያልፍ ነው?
ፈታሹ ማሳላፊው አንተ አይደለም እንዴ?
እንዴ ውርስ እንደሆነ እንዴ ያለቃዬን ያኗሪን ያኗኗሪን
ለራስህ ጥቅም እኮ ነው። ደግሞ ቤት ውስጥ እኮ ማንም የለም። ግድ የለም ሊታጠብ የተቀመጠ ልብስ ነው። ያዘው።
ኧረ ተይ ግድ የለሽም። እኔ የጋሼን እንዴ ወዛቸውን እንዴ
እንኳን አንድ የቆሸሸ ልብስ ይቅርና መንገዱን የሞላው ልብስና ዕቃ አገር ድንበር ይሻገር የለም እንዴ? ካርቶካ አታካብድሽ።
ኧረ ይቅርብኝ፣ ግድ የለሽም። አልዳፈር እኔ እንዲህ ያለ ቆጥ ላይ መሰቀል ጥሩ አይደለም። አንቺ እንደው
ግድ የለም ቀድመናቸው የምንመጣ ያዝ ያዝ፣ ግድ የለም
ኧረ ተይ ኧረ ተይ፣ እሳቸው ባያዩ ቆሌያቸው ያይናል። ግድ የለሽም ተይ ይቅርብን።
በልክዬ ሂድ ሂድ፣ ናይ ቶሎ ችግር የለውም ሂድ ሂድ።
ኧረ ተይ ይቅርብን፣ ግድ የለሽም ተይ።
እኔም ለብሼ ልምጣ።
ዘሩ ቀለጠ ይልሃል። ይሄ ነው ከየ አጠብኩ ይሁን በቃ
ወይ ከየ ስታምር ለካ ቦላሌው ሰውን ሰው የሚያስመስለው የማማ ሲያግር ሁላ እከየ ስታምር
እሺ አድንቂ እባክሽ። ራ አንቺ ፊትም እንዲህ ታምሪ ይኖሯል ወይስ አይኔ ነው ያማረበት?
እከየ ምን አለ ብታደንቅ፣ አንተም አምሮብሃል። ይልክ ከጨረስክ እንሂድ እከየ።
አሃ ነይ ልፈትሻ፣ ዛሬ በእጅ ነው።
አካ ደግሞ አብረን እየወጣን የምን ፍተሻ ነው? ከሄድክ እንሄድን ፊልሙን ታስመልጠኛለህ።
አሃ ብልጤስ ጨርቅ ብቻ ሳይሆን ቁንጅናም ሰርቀሽ እንዳይሆን ነዋ።
እከየ ደግሞ
በይነይ ተኋላ የተከተኝ።
እሰይ ምን ቆርጦኝ ነው ከኋላ የሚሄደው? ከጎን አይደለም እንዴ? ካልፈለክም ደግሞ ከፊት።
አይ እንግዲህ ደሜን አታፊው ምን ትላለች እቺ ራ እኔ በሀገሬ ሚስት ተኋላ ነው የምትከተል።
ኧረ ይሄስ እና እኔ ሚስት ነኝ እንዴ? ደግሞ ከፊት ነው የሚሄደው። ከረፈፍ
አስቆጣሁሽ እንዴ? ተሳሳትኩ። ሳስጠላ እንደው ዛሬ እንኳን ዝም ብል ምን አለበት? ማሬ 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 ማሬ።
እንደሱ ነው እከየ። ናየው እንደዚህ
ኧረ ወዲያ እንዴ የምን መቆላለፍ ነው? መሞላፈጥ መጓተት የሚባል የሌለበት አካርተጅ እንደሆነ ነኝ። ተጃልሽ አትሄጂም?
ስታስጠላሽ በቃ እንሂድ።
በቃ ነው የሄድኩት። ና አተና ነግሬሃለሁ። መሮጥ ብቻ አይደለም አንዲት ወፍ ፊት እንዳትል አካባቢ ጠብቅ። አበቃ ነይ በቃ እንግዲህ አከተም።
እሺ እከየ ይኸውልህ ዛሬ ምርጥ የተባለውን ፊልም ነው የምጋብዝህ።
እንዴት ነው ያስደስታል? ያስቃል?
ያስቃል ግን ደስ ይላል። በቃ ግትር ብለህ ነው የምታየው። ተመስጦ እኮ ነው።
አይ የለም እኔ የሚገትር ፊልም አልወድም፣ አልፈልግም።
እከየ ፈርተህ ነው አይደል?
ማ አንቺ እኔ ከደከን አንቺ ሎቶ ብልጠት ሆነ በጉልበት ሁሌም ከወንድ በላይ አብጄ ነው ለፊልም ብዬ የምፈራ። ወንድ አታውቂም እባክሽ።
ዋና
ነይ።
እሺ ካልፈራህ እንግዲህ ያሉ በእናትህ
ኧረ ነይ፣ አሁን ችግር አለ እንዴ?
ምንድን ነው
ተገትሬ ታንኳኳ ታንኳኳ ስንት ሰዓት
ሆነሻል እናቴ? እንዴ
አንተ ይሄን ያህል ታንኳኳ ጆሮ ላይ ተኝተህ ነው?
ይቅርታ ማፍዬ፣ ሩጫ እያየሁ ነበር።
ወይኔ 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 ምዕራፍ ዘሩ፣ ወይኔ ምዕራፍ ዘሩ። በቃ እዚህ ቤት ያለ ሰው ሁሉ ተመልካች ሆኖ ይቅር፣ እኔ ብቻ ልሁን ታሪክ ሰሪ፣ ፊልም ሰሪ።
ምን ሰሪ?
እና የምሰራው ፊልም ላይ እኮ ታሪክ አለ።
እኔ ምኑን አውቄ ብለሽ ማፍዬ።
አንተ እኮ ምንም አታውቅም። ያችሁ የምታውቃትን ሩጫ ውጥር አድርገህ ያዝ እሺ።
እሺ።
ከዛ በኋላ የቤተሰቡን ስም አስጠራ፣ የኔን ስም አስጠራ፣ የዚችን ምስኪን የዋህ ሀገር ስም አስጠራ። እኔ ደግሞ ለአንተ ለወንድሜ documentary ነው የምሰራልህ። አንተ በምታመጣው ገንዘብ ደግሞ ለእኔ feature film ትሰራለህ።
ቪዲዮ ልትሰሪልኝ?
እንኳን ለአንተ ላስጠራን ለማንስ ይሰራ የለ እንዴ?
እሺ ማፍዬ።
ኪነ ጥበብን እኛ ደርሰን ልንታደጋት ነው እንጂ ስንት ጉድ አለ መሰለህ። ይሁን ብቻ እኔ የምልህ ማንም የለም እንዴ ቤት?
አዎ እኔ ብቻዬን ነኝ ያለሁት።
የት ሄዱ?
እነ ጋሼም አራስ ጥየቃ ብለው ሄደዋል። እነከም ቪዲዮ ቤት ነው ፊልም ቤት ሄደዋል። እነ ቤም ለየቅል እንደወጡ እስካሁን አልተመለሱም።
ከና በዚህ
አይ እከና አቢ
አቤት አቤት አቤት፣ ምን አልከኝ?
እከናቢ
ሲኒማ ቤት ሄዱ ከናቤ
ነው ፊልም ቤት ነው። ያው አዎ።
ጎሽ፣ የሙያችን ተመልካች ቁጥር ከፍ እያለልን ነው። ከናቤ ሲኒማ ቤት ሄዱ። ኧረ እንደው አታስቀኝ በእናትህ፣ ዘሩ ቀለጠ ብሏል አባቢ።
ስታንጨብሶ ሰው ላይ
ኧረ ቆይ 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 ስማኝማ አንድ ጊዜ ይኸውልህ፣ ሁለታችንም ይሄን ለብሰን መታየት ስለሌለብን እኔ ገባና ያለውን አጣርቼ እደውልልሃለሁ። እሺ አንተ እዚህ ተደብቀህ ጠብቀኝ።
አንቺ ግድ የለሽም። ዛሬ ፊልምሽን ስትሰሪብኝ እንደዋልሽ እንኗኗራታለን። እሺ
አሀ ከደሞ horror ን እያልፈራም ያልከኝ አንተ አይደለም እንዴ? እና እኔ ምን ላድርግ?
ግድ የለም። ቀኔን እንዳንሸዋረርሽ ሁለመናሽን ሸዋረርሽ። አሁን ግቢና ጥሪያት ስለምለሚብኝ እኔ ፍራሼ ናት የናፈቀች።
እሺ ይኸውልህ እኔ እስከምደውልልህ ድረስ እንዳትመጣ እዚህ ተደብቀህ ጠብቀኝ። እሺ መጣሁ። ዋ
ምን ቀራ?
ማፊ ካጠጣሽ በደንብ አጠጭ። እዛ ጋና እዛ ጋ
እንዴ እያጠጣሁ እኮ ነው። አባቢ ሙት ይህንን የመሰለ አረንጓዴ ቦታ ያውም በተወደደ አረንጓዴ ቦታ ማለት ነው። ለፊልሜ ምን የመሰለ scene መቅረጫ ቦታ መንከባከብ እንዳለብኝ ቆይቶ ነው የተገለጠልኝ።
አይ ማፊ፣ ዝም ብዬ ሳስብ ሙያውን ትወጂዋለሽ እንጂ የሚወድሽ አይመስለኝም። ለዚህ እኮ ነው አንድ ነገር ተገልጦልሽ የማያውቀው።
ይሄ ደግሞ ራእይ አምካኝ ነህ አንተ፣ ምንም ተገልጦልህ የማያውቅ ራስህ።
ይኸውልህ ይቤ፣ አንዳንዴ አወቅኩ ብለህ የምትናገረው ነገር ግርም ድንቅ ነው የሚለኝ። ይኸውልህ መገለጥ ለሀሳብ ሳይሆን ለመጋረጃ ነው። እሺ
በዚህ ተሳስተሃል። በአማርኛ ሰዋሰው ላይም ቢሆን እኮ ገለጠ ለመጋረጃ ብቻ አይደለም የምንጠቀመው። ለምሳሌ መጽሐፉን ገለጠ።
ይሄ አይኑን ገለጠ ብለሽ ልቀጥይ እኮ ነው ዝም ካልሽ። ኧረ ተይ ኧረ ተይ ርስቴ፣ እንደዚህ ነገሩን አታምሪው። ሁሉን ነገር አርመሽ ትችዋለሽ እንዴ? ዛሬ ደግሞ አማርኛ አስተማሪ መሆን አማርሽ። እንዲሁ ምን ይሻልሻል በእናትሽ?
አረረረ ፊልመኞቹ መጡ። እንኳን ደህና መጣችሁ የጥበብ ቤተሰቦች። እናንተ እኮ ናችሁ ሀብቶቻችን።
ምን ሀብትሽ ነች ለራሷ ችስታ ምን አላት ብለሽ።
ወይኔ ጉዴ! አባቢ አይኔ ነው፣ ቤተሰቦቼ አይኔ ነው፣ የኔ ልብስ ነው የማየው። ይብዬ ታላቄ ስሞትልህ አይንሽ ነው በለኝ በእናትህ።
ማፊ ልብስሽን ሽጠሽላት ነው እንዴ?
ማፍዬ ቆሽሿል ብዬ እኮ ነው። ወይኔ ጉዴ፣ ወይኔ ጉዴ! የታዋቂዋን የምዕራፍ ዘሩ ሞላን ልብስ ለብሰሽ ከተማ ዞርሽ።
እንዴ እቺ ልጅ ዋቴ ናት እንዴ?
እንዴ ሰርቃችሁ እንዴ?
ማስፈቀድ ነበረብሽ አቢ።
አንቺ ያለ ፈቃድ መሄድሽ ሳያንስ እንደገና ልብሷን ሰርቀሽ። ኧረ
አደጋ እንደው እስኪ ዝም በሉ ዘርሽ፣ አንዴ ዝም በሉ እስኪ። አቢ ለምንድን ነው የማፊ ልብስ ለብሰሽ ሄድሽው? እንደገና ሳታስፈቅጂ?
እትዬ እኔ እኮ እህቴ ናት ብዬ ነው። በዛ ላይ ደግሞ ቆሽሿል፣ ለብሻ አጥብላታለሁ ብዬ እኮ ነው። ቆይ ግን አንቺ 40 ጊዜ ቢቆሽሽ እንዴት መዘነጫ ልብሴን ትለብሻለሽ?
እንዴ አቢ፣ ስንትና ስንት የቆዳ በሽታ የሚመጣው እኮ ልብስ በመዋዋስ ነው።
ለካ እሱም አለ።
ታዲያ ቋቁቻ፣ ሽፌ፣
እከክ፣ አራሙቻ። እንዴ ይቤ አራሙቻ ምግብ ነው ወይስ በሽታ?
አንዳንዴ ችፌ ከሆነ በአራዳ ቋንቋ
አይበላም። በዚህ በሽታ ነው ደግሞ አራሙቻም ቢሆን በሽታ አይደለም፣ አረም ነው።
እንዴ ይቤ ችፌን ደግሞ የታወከው ያውቃል እንዴ?
ወይኔ ጉዴ ማሚዬ፣ በቃ ከክል ይዘኝ ነው።
አይዞሽ አይዞሽ ማፊ፣ ልብስሽን ትቀቅልልሻለች።
ዘሩ ቀለጠ። እናንተ ልጆች እንዴት ነው የባለጋችሁት? አሁን እቺ ልጅ እናንተ ከጠራችሁት የትኛው በሽታ ነው ያለባት?
ዘርሽ ትክክል ነው። አቢን መቆጣት ካለብንም የምንቆጣት ሳታስፈቅድ የሰው ንብረት በመንካቷ ነው እንጂ አሁን ያላችኋቸው ነገሮች ሁሉ ያሉባት አይመስለኝም። በዛ ላይ እህትሽ እኮ ናት።
እንዴ ማሚ ደግሞ አበዛሽው እና ልብሴን ትልበስ?
እኔ ትልበስ አላልኩም፣ ግን አንቺም ቢሆን አንዳንዴ ለብሰሽ የተውሻቸው አሁን የማትገለገይባቸው በርካታ ልብሶች ቁም ሳጥን ከሚያጨናንቁ አውጥተሽ ብትሰጫትና ብትጠቀምበት ችግር የለውም። አቢ ደግሞ ሁለተኛ ያለ ፈቃድ የሰው ንብረት ስትነኪ እንዳላይሽ።
ቢቆሽሽም እንኳን።
እውነት ነው እንዴ አቢ፣ አሁን የተባሉት በሽታዎች እኮ አንቺ ላይ ባይኖሩ ድንገት ማፊ ላይ ካሉ አለቀልሽ ማለት እኮ ነው።
እሺ ማፊ ይቅርታ አድርጊልኝ። እሺ እባክሽን ይቅር ብዬሻለሁ። እዛው ተቀመጪ። እሺ
ትልቅ ትምህርት ይቅርታን አስተማራችሁ።
አዎ ይቤ አሁን ደብተርና እስክሪብቶ ይዤ ልምጣ አይደል?
አንተ አናትን በኩርኩም እንዳልበሳ።
አሃ አሁን ትምህርት ምናምን አላልክም? መግለጫ ምናምን ስትል አልነበር?
እሺ እና እከስ?
እትይ እንትን ዘመድ ጠይቄ ልምጣ ብሎኝ ነው።
እህ
ሊያድር ነው ብቻ።
የሚያሳድረው ዘመድ ካገኘ ይደራ፣ ምን ችግር አለው?
አሃ እኔ ጠባቂ መሆን አይደለም እሱ ታደረ።
ና በመላምት መበሳጨት ጥሩ አይደለም።
ጎበዝ የኔ ቅመም ልክ ናት። በሉ በሉ ብርድ ነው እንግባ።
እቃዬን ሁሉ እየተዘረብኩኝ ማለት
ደግሞ አታፍሪም እኮ ነውር ነው
እኔ የምለው አቢ ለከራቱን ሰጠሽው?
እከመቷል እንዴ?
አዎ መጥቷል እኮ አቢ ነግራኛለች። ሰላም እንኳን ሳይለን ደክሞኛል ብሎ ገብቶተኛ እንጂ
አይደል? አዛልዬ የኔ ቆንጆ እና ቀስቅሳ ታብላው ነው የምትይው?
ወይዬ ምን ችግር አለው? ዘርሽ ሌሊት ቢርበውስ?
እውነትሽን ነው። አንቺ ደግሞ አንዳንድ ጊዜ ደግነቱን ታበዥዋለሽ። ምንድን ነው የምትይው? አዛሉ ለምን መራብ አይደለም ሲገሸልጠው አያድርም ይባላል።
አይባልም
ስለሚባል እኮ ነው እኔ ያልኩት፣ ፈጥሬ አይደለም። ስሚ ልንገርሽ፣ እንደውም ረሃቡ አላስተኛ ሲለው ሌሊት ተነስቶ ኤው ቆቅ ሆኖ ግቢያችንን ሲጠብቅ ያድራል።
ዋይ ዋይ
ምንድን ነው? እስኪ ቴሌቪዥኑን ዝጋ። የምን ጩኸት ነው የሚሰማኝ?
ዋይ
ምንድን ነው
አቢ አቢ ልቀቂኝ ብያለሁ። ልጅ እኮ መጣ እኮ ረዳች መጣ መጣ። ኧረ ተለወጠ። ኧረ ጭራቅ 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 ጭራቅ። እኔ እንጃ እኔ የማላውቀው ፍጡር መጣ። አቢ እባክሽ አድኚኝ።
አይገርማችሁም? እከኮ እንቅልፉ ለሽ ብሎ ህልሙን እየኮመኮመ እኮ።
አሃ በህልሙ አቢን አይቷት።
ከዛስ አንተ ልጅ ያማሃል እንዴ? አሁን አቢ አቢ አለ።
እናቴስ አቢ አቢ ብሏል።
ወይኔ እኔ አይደለሁም ጌታዬ። አቢ ራሷ ነች አይገልህም ብላኝ ሁለተኛ አልመጣባችሁም።
እንዴ? ኧረ ዘርሽ ልጁ ምን ነካው?
ምን ይነካዋል? አትሰሚውም? ቅዠት እኮ ነው።
ወይኔ እናቴ፣ ኧረ ዛሬ በቀረብኝ። ኧረ አቢ አድኚኝ። እሺ ቤተሰቦች ጥሪልኝ፣ ጋሼ ጥሪልኝ። አሰቃየኝ እኮ ውይ
ወይኔ ጉዴ! ውስጥ ሰው እንዳይኖር ብቻ።
እንደው ሲንከለከል ቡዳ በልቶት ይሆን እንዴ?
እኔ ግን አንድ ግምት አለኝ። አቢ ከአንቺ ጋር ፊልም ገብታችሁ እንዴ?
አሁን እና ምን አዎ horror ማ horror ነው።
Horror ፊልም አይታችሁ?
ብታይ ገርስያ ፈርቶ ፈርቶ
ይሄ ገረዛችን ምን ትላለች? ምን አታፍርም እንዴ ደግሞ? ይሄንን ወስደሽ አሳይተሽ ሆኗ አቅሉን ስቶ በተኛበት ይኸው የሚንፈራገጠው።
ቦሎ ቦሎ እየጠበጠቡት ነው ማለት ነው። አንቺ ግን እንደው በጣም ደፋርሽ። ኑሮ horror የሆነበት ልጅ ጭራሽ horror ፊልም አሳይተሽ ታስቃዥዋለሽ። አንቺ ግን ያየሽ አትመስይም።
አንቺ እንኳን እሱና እኔ ራሷ ፊልም ሰሪዋ horror ፊልም እፈራለሁ። እሺ
በሉ በቃ አሁን ወሬውን ተውትና ቀስቅሱ።
እንዴ ማሚ ፊልሙን ተጨርስ።
አይ እንግዲህ በቃ ይበቃል ብያለሁ። ሂድ በዚህ አንኳኳለት፣ በሩን አንኳኳው።
እንኳኳለት ተባልካ።
ውይ ውይ ቤተሰቦች ደረሳችሁልኝ። ውይ ከነፍሰ በላዎች አዳናችሁኝ። በቁሜ ደሜን መጣሁት ነበረ።
ዘሩ ቀለጠ።
ምነው ጋሼ?
እከ
ሳላወልቀው